የግማሽ ዓመቱ ለሁለት ሲከፈል 1.5 ሚሊዮን ለሚሆኑ ዜጎች የስራ እድል ለመፍጠር ነው ታቅዶ የነበረው። በዘርፍ ሲከፈል ይሄ በግብርና 44%፣ በኢንዱስትሪ ዘርፍ 32% እና አገልግሎት 24% የሚሆነውን እንዲይዙ፣ ከዚህ ውስጥ በስትራቴጂው እንደተቀመጠው በቋሚ የሚሆነው ወደ 80% ያህል እና ከዚህ ውስጥ በጊዜያዊነት 20 ፐርሰንቱ በዚህ ላይ አልመን እንድንሰራ እቅድ ተይዞ ወደ ስራ የተገባ መሆኑ ይታወሳል። የገጠርና የከተማ ስብጥሩም ከሞላ ጎደል እኩል በኩል በሚሆን ደረጃ፣ የጾታ ስብጥሩንም ስንመለከት ለሴቶችም ለወንዶችም ከዚህ ከታቀደው እቅድ 50 50% እንዲሆን እና ከዚህ አኳያ ለመስራት እቅድ ተይዞ የተገባ መሆኑን ማንሳት እፈልጋለሁ። ይሄን ስናየው ግብርና 663,451 ወይም የእቅዱን 44% የሚይዝ ሆኖ በንዑሳን ዘርፎች በዚህ መልኩ ተዘርዝሯል። ከዚህ ውስጥ በእንስሳት እርባታና በሆርቲካልቸር እንደዚሁም አትክልትና ፍራፍሬ ከፍተኛውን ቁጥር አስይዘን ለመስራት በእነዚህ ዘርፎች ለዜጎች የስራ እድል ለመፍጠር ታቅዶ ነበር። በሁለተኛ በኢንዱስትሪ ዘርፍ ነው። እንደዚሁ 475,653 ለሚሆኑ ዜጎች የስራ እድል ለመፍጠር ነው። ይሄ የእቅዱን 32% የሚሸፍን ነው። ከዚህ ውስጥ ሲወሰድ ደግሞ ኮንስትራክሽንና ተጓዳኝ ምርቶች ከፍተኛውን ድርሻ እንደሚይዙ፣ በእነዚህ ዘርፎች ትልቅ potential ስላለ የስራ እድል በእነዚህ ዘርፎች ላይ በከፍተኛ ደረጃ ይፈጠራል ተብሎ ተለይቶ የታቀደ ነው። በሶስተኛ ደረጃ አገልግሎት ዘርፍ ነው። ይሄ የእቅዳችንን 24% የሚይዝ ሲሆን 357,900 ለሚሆኑ ዜጎች የስራ እድል የሚፈጥር መሆኑ ተለይቶ ተገምግሞ የተሰራ ነው ማለት ነው። በአጠቃላይ ሲወሰድ የተፈጠሩ የስራ እድሎች 1,692,910 ያህል ነው። ይሄ የአመቱን 56% ይሸፍናል። ይሄ ካለፈው ተመሳሳይ አመት ጋር ጭማሪ ያለው፣ በተለይ በተወሰኑ ክልሎች ከፍተኛ ጭማሪ ያለው መሆኑን ያሳያል። ቅድም ሳስቀምጥ በዘርፍ ግብርና 42 44 ፐርሰንቱን እንደሚሸፍን ይዘናል። ትልቁን ድርሻ ይዝ የነበረው በእቅዳችን የተመለከተው ግብርና ነው። ካለን አቅም፣ ካለን potential ሰፊ ስራ መፍጠር የምንችልበትና የሰው ኃይል ልናሰማራ የምንችልበት፣ በአፈጻጸሙ ሲወሰድ ግን 30% ነው። የኢንዱስትሪው 32% አቅደናል። በ26 ፐርሰንቱ የተፈጠረው የስራ እድል ወደ ኢንዱስትሪ ያመዘነው ይሄን ያህል ነው። ከፍተኛው ቁጥር 44% የሚሆነው በአገልግሎት ዘርፍ ነው። በአገልግሎት ዘርፍ ቅድም እንደገለጽኩት ለ24% ለሚሆኑ ዜጎች ነው የስራ እድል ለመፍጠር የታቀደው። ስለዚህ በዘርፍ ምጥጥኑ ስንመለከት እቅዳችን ወደ ግብርና ያጋደለ ይሆናል ብለን ነው። በአፈጻጸም ሲወሰድ ግን ወደ አገልግሎት ያመዘነ ይሆናል ማለት ነው። የቋሚና የጊዜያዊ ስብጥርም ስንመለከት ከምንፈጥራቸው የስራ እድሎች 80% ያህል የሚሆኑት ቋሚ እንዲሆኑ ታቅዷል። ይሁን እንጂ 62ቱ ናቸው ቋሚ መሆናቸው የተረጋገጠው፣ 38ቱ ጊዜያዊ ናቸው ማለት ነው። እነዚህ ጊዜያዊ የስራ እድሎች ሊመክኑ የሚችሉ፣ ቀጥለው ስራ ፈላጊ ሊሆኑ የሚችሉ እና ተመልሰው ሌላ የቤት ስራ የሚሰጡ መሆናቸውን ከግምት ውስጥ ማስገባት በእጅጉ ተገቢ ነው። 20% ብለን ካስቀመጥነው በ18% ጭማሪ ያሳየ ነው ማለት ነው። የገጠርና የከተማ ስብጥሩ ከሞላ ጎደል በእቅዱ መልክ የሚሄድ ነው። ሌላው ለሴቶችና ለወንዶች 50 50% ብለን ያቀድነው፣ ለሴቶች 35% ከተፈጠረው የስራ እድል ውስጥ 35 ፐርሰንቱ ለሴቶች ሲሆን ለ65 ፐርሰንቱ የወንዶች ነው ማለት ነው። በአጠቃላይ ይሄ የሚያሳየን ከባለፈው ዓመት ግምገማችን ጋር ከሞላ ጎደል ተመሳሳይ ነው። የስራ እድል ፈጠራውም ያጋደለው ለወንዶች ነው ማለት ነው። ይሄንን ለመቀየር በተለይም በመጀመሪያ ምዕራፍ በመለየት፣ በማሰልጠን፣ አመለካከት በመቀየርና በማሰማራት ረገድ ለውጥ ካላመጣን አሁን ላይ ሆነን እንደዚህ አይነት ግምገማ መገምገማችን አይቀሬ ስለሆነ ከአምናው የተለየ ውጤት አላመጣም ማለት ነው። በዚህ ረገድ ሲታይ በተሻለ የስራ እድል የተፈጠረበት የአዲስ አበባ ከተማ አስተዳደር ነው። በመቀጠል ኦሮሚያ ብሔራዊ ክልላዊ መንግስት ነው። ከዚህ በመቀጠል የአማራ ብሔራዊ ክልላዊ መንግስት። የስራ እድል መረጃዎች የሚያሳዩት እነዚህ ክልሎች አንድም ከፌዴራል እቅድ ከፍ አድርገው ያቀዱ መሆኑን፣ ሁለትም በአፈጻጸም ደረጃ ደግሞ ከእቅዳቸው በላቀ ሁኔታ ከተያዘው እቅድ አንድም በፌዴራል በትንሹ በተያዘው፣ ሁለትም በራሳቸው እቅድ ከያዙትም ጭምር ከፍ አድርገው የፈጸሙ ክልሎች መሆናቸው መረጃ ያሳያል። ከእቅድ በላይ ሆኖ በተለየ ሁኔታ የሚታይ ነው። እዚህ ላይ እንግዲህ በእኛ ደረጃ የገመገምናቸው ግምገማዎች አሉ፣ የወሰድናቸው ተሞክሮች አሉ፣ ልምድም ተለዋውጠንባቸዋል። የ6 ወር ግምገማ ባደረግንበት ጊዜ ከክልል አመራሮች ጋር አሁንም ተነስቶ ሊዳብርና የጋራ ሊደረግ ይገባል የሚል ሀሳብ አለን። ከዚህ በመለስ ከፍተኛ አፈጻጸም ፈጽመዋል ተብሎ ሊያዙ የሚችሉት ደግሞ ሲዳማ፣ ደቡብ ብሔር ብሔረሰቦችና ሕዝቦችና ሀረሪ ናቸው። እነዚህ ከ80% በላይ አፈጻጸም ያላቸው ናቸው። በመካከለኛ ደረጃ ሊታዩ የሚችሉት የድሬዳዋና የሶማሌ ብሔራዊ ክልላዊ መንግስት ስራ እድል ፈጠራ ዘርፍ ላይ የተፈጠረው ስራ ነው። በዝቅተኛ አፈጻጸም የሚታዩት የቤኒሻንጉል ጉሙዝ 37% ነው የፈጸመው፣ ጋምቤላ 58% እና አፋር 38% ነው። እንግዲህ በኦሮሚያ፣ በአዲስ አበባና በአማራ ከፍተኛ በጣም የተሻለ በፈጸሙና ዝቅተኛ አፈጻጸም አለባቸው ብለን በምንወስዳቸው ክልሎች መካከል ከፍተኛ ልዩነት አለ፣ ሰፊ ልዩነት አለ ማለት ነው። ይሄ በፌዴራል የታቀደውን የተተነተነውን ብቻ ሳይሆን ራሳቸውም እንፈጥራለን ብለው ከያዙት እቅድ ያለው ልዩነት በዚህ መልኩ ማየትና መገምገም፣ ትምህርትን መውሰድ፣ የዝቅተኛነቱን ምክንያትም ገምግሞ ማሻሻል የሚጠይቅ ይሆናል ማለት ነው።
የመረጃ ጥራቱን በተመለከተ በተለይ መረጃ የሚያመነጩ አካላት በየክልሉ ስላሉ ጥራቱ ላይ በደንብ መወያየት ያለበት ይመስለኛል። ይሄ ቤት እንዴት ነው መረጃ የምናመነጨው፣ የመረጃው ጥራት እንዴት ነው የሚረጋገጠው፣ ተአማኒነቱ የሚለው የበለጠ ትኩረት ይፈልጋል የሚል አለኝ። በተለይ የመረጃ ጥራቱ ደግሞ ካለው የ macro economic performance ጋር የተናበበ መሆን አለበት፣ ከ growth forecast ኣችን ማለት ነው። ባለፈው 6 ወራት በ Planning Commission በኩል የተለያዩ ጥናቶች ሲደረጉ ቆይተዋል። በአመት ነው የ GDP figure የሚታወቀው። ሆኖም ግን አሁን የ quarterly GDP figure ም በግምት ደረጃ ለማውጣት የተሰራ ነው ያለውና ከነዛ አጠቃላይ aggregate economic performance ኡና የ sector performance ኦቹ፣ በተለይ real sector የምንለው ማለት ነው፣ የምርትና አገልግሎት ሴክተር የምንለው እና ለውጡ ያለው አፈጻጸም ጋር የተናበበ መሆን አለበት እና ከዛ ጋር ማናበብ ላይ ቤቱም ተወያይቶ አቅጣጫ ቢቀመጥ ጥሩ ይመስለኛል። ከስታቲስቲክስ አንጻር የ number ኦቹ የተቀመሩበት መንገድ፣ የሴክተሩ ስብጥር፣ የክልላዊ disaggregated data በጣም ጥሩ ነው፣ qualified ሆኖ ቀርበዋል። ይሄ ግን ከ analytically ከአጠቃላይ ከ economic performance ጋር አብሮ መናበብ መቻል አለበትና የምናቀርበውም data ተአማኒነት ኖሮት በደንብ communicate ማድረግ እንዲቻል በሚያስችል ደረጃ መደራጀት አለበት የሚል ሀሳብ ስላለኝ የመረጃ ጥራት እና ከኢኮኖሚ performance ጋር የተናበበ መረጃ ከፕላን ኮሚሽን ጋር በደንብ የተናበበ መሆኑን አረጋግጦ ማምጣት ላይ በደንብ ቢታይና አሁንም አስተያየት ቢሰጥበት፣ በዛ ደረጃ ተናቧል ወይ የሚለው አስተያየት ቢሰጥበት ለማለት ነው። አመሰግናለሁ።
ቀደም ብሎ የተጠናው ጥናት እንደሚያሳየው የመረጃው reliability verify ሲደረግ፣ ሲጣራ 75% ነው ተአማኒነቱ የሚል ስላለ፣ የስራ ዕድል ፈጠራ ኮሚሽን ያጠናው ጥናት ስላለ፣ በቀደም ባለው ጊዜም በምክር ቤትም ይሄ እውቅና ያገኘ ስለሆነ ይሄንን ወስደን ስናይ 85% ላይ ይወድቃል አፈጻጸም። ይሄ የ25% level of failure ከግምት ውስጥ አስገብቶ ማለት ነው። So ይሄንን ከግምት ውስጥ አስገብተን ስንሰራው የምናገኘው መረጃ ወደ እርግጠኝነቱ የተቃረበ ነው ማለት ነው። ስለዚህ እነዚህን ሁላ መድረኮች ተጠቅመን ወደ እርግጠኛ የቀረበ መረጃ ለዚህ ምክር ቤት ለማቅረብ ተሞክሯል። አሁንም መፈተሽ ያለበት ነገር ግን አለ የሚለውን ነገር ለማንሳት ፈልጌ ነው።
ስራ አለመስራት አንድ ጉዳይና አንድ ጉድለት ነው። ያልተሰራን እንደተሰራ ማድረግ ደግሞ የበለጠ ጥፋት ነው። ባለመስራት የሚያጋጥም ችግር አለ። ትልቁ ሁለተኛ ጉዳት የሚሆነው ያልተሰራው እንደተሰራ ተደርጎ በሪፖርት እርካታ ሲመጣ አልተገናኝቶም ይሆናል ማለት ነው። ስለዚህ የቀረበውን አፈጻጸም በተስተካከለበት መልክ ምክር ቤቱ ወስዶ አሁንም የመረጃ ስርዓታችን የበለጠ እንዲዘምን፣ የመረጃ ስርዓታችን የበለጠ ስራ ፈጥረዋል፣ ስራ ተፈጥሯል የተባሉትን ዜጎች የሚመስል የሚያንጸባርቅ መሆኑን ማረጋገጥ፣ መረጃ ማዘመን በጣም መሰረታዊ ነው። ወደፊት በሀገራዊ ሪፎርሙ የምንዘረጋቸው አሰራሮች እነዚህን ክፍተቶች አሟልተው ይመልሱታል። ከወዲሁ ደግሞ ባለን አቅም እና ተግባራዊ እያደረግነው ባለው ቴክኖሎጂ መረጃ ስርዓቱን ለማዘመን እስከምን ድረስ መሄድ እንችላለን? የዳታ ማዕከላችንን የጠራ እንዲሆን በየጊዜው የማስተካከል፣ ሰውን ያህል ሰው የሆነ ስፒል ወይም የሆነ ደቃቅ ነገር አይደለም። ስራ የፈጠረው ዜጋ ነው። በየቀበሌው በየወረዳው ሰውን በዚህ ደረጃ ማጥራትና ማወቅ ያስፈልጋል። ይህም በቴክኖሎጂ ማስደገፍ ይገባል ማለት ነው። በሌሎች ኢንዱስትሪዎችና መስኮች በኢኖቬሽን በቴክኖሎጂ ስርዓታችን ያዘመንናቸው አሰራሮች ያለንን infrastructure ተጠቅመን እዚህ ላይ የመረጃ ስርዓታችን እንዴት ነው የሚሟላውና የሚዘምነው የሚለው ብዙዎቹ የሚመለከታቸው ተቋማትም እዚሁ የምክር ቤት አባል ስለሆኑ ኮሚሽኑ የመረጃ ስርዓቱን ለማዘመን የሚያስችልን ጉዳይ እንደ አንድ የትኩረት ጭብጥ አድርጎ ቢይዘው ይገባል ብዬ አምናለሁ።
የኮቪድም ሌሎችም ተጽዕኖችንም ተቋቁመን እንደ ሀገር ከባለፈው ዓመት አንጻር ሲታይ 49% እድገት አሳይቷል። ይሄ በመልካም ሊወሰድ በጣም ጥሩ የሚባል አፈጻጸም ነው ማለት ነው። ይህ ማለት ግን የስራ እድል ፈጥረን ጨርሰናል ማለት አይደለም። በርካታ ዜጎቻችን አሁንም የስራ እድል ያስፈልጋቸዋል። በሰፊው መስራት አለብን። ካለው ነባራዊ ሁኔታ አንጻር ሲታይ ግን በጣም ጥሩ አፈጻጸም ነው ብዬ ወስዳለሁ።
በሪፖርቱ እንደተመለከተው እንደ ኦሮሚያ፣ አማራ፣ አዲስ አበባ፣ ደቡብ የመሳሰሉ ክልሎች በፌዴራል ከተናበብነው እቅድ በፌዴራል ደረጃ 3 ሚሊዮን የስራ እቅድ ነው ይፈጠራል ተብሎ የታቀደው። ይሄ በስትራቴጂ የተቀመጠ ነው። በመሪ እቅዱ የታቀደ የተቀመጠ ነው። በየ3 አመቱ በተከታታይ 3 ሚሊዮን የስራ እድሎች ኢትዮጵያ ትፈጥራለች፣ የመፍጠር አቅም አላት የሚል መነሻ ትንታኔ ስለነበረ ከዛ ትንታኔ በመነሳት ባለፈውም አመት 3 ሚሊዮን እቅድ ታቅዷል። አሁንም ደግሞ 3 ሚሊዮን ታቅዷል። ይሄ በየአመቱ የተከፋፈለ ነው። ከዚህ ተነስቶ ክልሎች በሀገር ደረጃ በትንሹ መነሻ አድርገው ወስደው ከፍ አድርገው አቅደዋል። ለምሳሌ ኦሮሚያን ስንወስድ ከእቅዱ ከተያዘው እቅድ በጣም በከፍተኛ ደረጃ ልዩነት ያለው እቅድ ነው ያቀደው ብቻ ሳይሆን ከባለፈው አመት እቅድና አፈጻጸምም ተነስተን ስናየው በ60% ያህል የሚበልጥ አፈጻጸም አለው። የአማራም ክልል እንደዚሁ በ20% የሚበልጥ አፈጻጸም አለው። ስለዚህ ምንድን ነው ዋነኛው መነሻው? በእነዚህ በጠቀስናቸው ክልሎች የአመራሩ፣ ምክር ቤቶቹ ታች ድረስ ያለው አደረጃጀት በአደረገው እንቅስቃሴ እቅዱን ለማሳካት ከፍተኛ ርብርብ ተደርጓል። ይሄንን በአካልም ታች ድረስ ክትትል ማድረግ ተችሏል። ከዛ ባሻገር ደግሞ የመረጃ የማጥራት ስራም ተከናውኗል። ወደፊትም የሚቀጥል ነው። ስለዚህ በአጠቃላይ ወደ 378 ሺህ አካባቢ የስራ እድል ለመፍጠር ታቅዶ ነበረ። በሂደቱ ያው በክልሉ የገጠመው ችግር ይታወቃል። የግንኙነት ችግር አልነበረም፣ የግንኙነት አልነበረም። በዚህ ምክንያት የመረጃ ልውውጥም የለም። ስለዚህ የተሟላ መረጃ የለም። በልዩ ሁኔታ ነው የተወሰደው። ስለዚህ ይሄ መረጃ በ6 ወር ውስጥ የትግራይን ክልል ሪፖርት አላካተተም።
ባለፉት 2ና 3 ወራት፣ ባለፉት 2 ወራት በተለይ ደግሞ ትኩረት ተደርጎ የተገባበት የህግ ማስከበር ስራ የትኩረታችንን ማዕከል የሚስብ፣ ሀብት የሚፈልግ፣ የመንግስትን አጠቃላይ የትኩረት ማዕከል የሚስብ ስለነበር በዛም ውስጥ ነን። በዚህ ልክ የስራ እድል ፈጠራ መገምገሙ መፈጸሙ ራሱ፣ ክልሎች በዚህ ልክ መድረሳቸው ራሱ እኔ ጥሩ ነገር ነው የሚል ነገር አለኝ። ሪፖርቱም ዘርዘር ያለና ክልሎች ያለንበት ሁኔታ የሚያሳይ ነገር ነውና ይህ መጠናከር አለበት የሚል ነገር አለኝ።
ይሄ አመት እንግዲህ እንደሚታወቀው በርካታ ተግዳሮቶች የገጠሙበት ነው። በተለይም ኢኮኖሚን የሚፈታተኑ እንደ በሀገራችን የጎርፍ ችግር ተከስቷል፣ የአንበጣ ችግር ተከስቷል፣ የኮቪድ-19 ችግር ተከስቷል። በተለያዩ አካባቢዎች ግጭቶች አጋጥመዋል። ከዛም ባሻገር ደግሞ አሁን በአጠቃላይ ሀገሪቱ ሕግ የማስከበር ስራ ውስጥ የገባችባቸው ሁኔታዎች በሙሉ ሲወሰዱ የኢኮኖሚ ተጽዕኖ ይኖራቸዋል፣ ግልጽ ነው። በተለይም ደግሞ በልዩ ትኩረትና በልዩ እቅድ የተገባበትን የስራ እድልን መፍጠር እንቅስቃሴ የራሱ ተጽዕኖ አሳድሯል። ይሁን እንጂ ክልሎች ከታች ጀምሮ እያንዳንዱ ተልእኮውን ለማሳካት፣ እቅዱን እውን ለማድረግ በመጀመሪያ ደረጃ በፌዴራል ደረጃ ከተያዘው እቅድ በላይ ስድስት ሰባት ክልሎች ጸጋቸውን ለይተው፣ አቅማቸውን አይተው፣ ያለባቸውን የስራ ፈላጊ ቁጥርና ስራ አጥነት ችግርም ከግምት ውስጥ በማስገባት ከፌዴራል እቅድ ከፍ አድርገው አቅደዋል። እቅድ ብቻ ሳይሆን ርብርብ አድርገዋል። ስለዚህ በዚህም ምክንያት በግማሽ ዓመቱ የታቀደውን እቅድ ማሳካት ችለዋል። ከአመቱ ወደ 56% ያህል አፈጻጸም ታይቷል።
ነባራዊ ሁኔታዎች ተግዳሮቶች አጋጥመውን ቆይተዋል። ክረምቱን ተከትሎ ቀደም ብሎ የኮቪድ-19 pandemic ጫና፣ የጎርፍ ጫና፣ በተወሰኑ አካባቢዎች የአንበጣ ጫና፣ በተለያዩ የህግ ማስከበርና የሰላምና ደህንነት ጉዳዮች ጋር የተያያዙ ጫናዎች ተደማምረው ለኢኮኖሚ ስራችን ትኩረት የሚሻሙና ወደ ሌሎች ፊታችንን እንድናዞር የሚያደርጉ ነባራዊ ሁኔታዎች አጋጥመውን ቆይተዋል። ያው የተወሰኑትም አሁን ከጎን ለጎን እየዘለቁ ነው ያሉት። በአብዛኛው political activism ኡና የ security ጋር የተያዙ ጉዳዮች ኢኮኖሚ ዋነኛው መድህንና መፍትሄ እንደመሆኑ መጠን ከዛ እግርን አለመንቀል፣ እጅን አለማንሳት፣ ፊትን አለማዞር ከፍተኛ ሚዛን የሚጠይቅና ጥበብ የሚፈልግ ጉዳይ ነው።
ለስራ ዕድል ፈጠራ ትኩረት ሰጥቶት respond እየተደረገ አይደለም። ይሄም በዚህ ምክር ቤት attention ተሰጥቶት የጋራ አቅጣጫ ላይ ብንደርስበት፣ በእንስሳት እርባታ መኖ ልማት ያስፈልገዋል። ቅድም እንደተባለው በቋሚነት መሬቱን ማግኘት ያስፈልጋል። እነዚህን በሰብል ልማትን ብንመጣ the minimum ለአንድ ወጣት በማህበር ሲደራጅ ተሰልቶ ሊገኝ የሚችለው እንደየ ሰብሉ ወይም እጽዋቱ አይነት መሬት ያስፈልጋልና ትልቅ ማነቆ እየሆነብን ያለው እሱ ነው።
ሌላው የአተያይ ለውጥ ምንድን ነው ነው? በአብዛኛው ስራ ፈጠራ ሲባል መነሻው መድረሻውም የመንግስት ዕዳና የመንግስት ኃላፊነት ተደርጎ ይወሰዳል። ይሄኛው አተያይ ትክክል አይደለም። የመጀመሪያው ባለቤት ራሱ ዜጋው ስራ ፈላጊው ነው፣ ዋነኛው ባለቤት። ሁለተኛ ቤተሰብ ራሱ ነው። ሶስተኛ መንግስት ራሱ ይሄንን በማመቻቸት በመሰረተ ልማት ልዩ ልዩ የኃይል አቅርቦት፣ ብዙ የመሰረተ ልማት ጉዳዮች አሉ። ማዕከላትን ምቹ ሁኔታ የመፍጠር፣ የፋይናንስ አቅርቦትን ለዚህ የሚመግብና የሚደግፍ የፋይናንስ የስርዓት እንዲኖር ማድረግ፣ የገጠር ፋይናንስን ከዚህ አኳያ ተደራሽ ማድረግ፣ ምቹ ሁኔታ መፍጠር፣ አቅርቦትን መመለስ፣ service ኡን ከዛ አኳያ እንዲሳካ ማድረግ ነው። ራሱ ስራ የሚፈጠርለት ራሱ ዜጋው በባለቤትነት ካልቆመ ቤተሰብ ለልጅ የማይሆን ነገር የለም። ልጆች ራሳቸውን እንዲችሉ ጎጆ ማውጣት ማብቃት፣ በዘመኑ ተወዳዳሪ እንዲሆን ለማድረግ ወላጅ ያን ኃላፊነት መውሰድ፣ መተባበር ባለበት ሁሉ መተባበር የወላጅ ኃላፊነት ይሆናል። ገጠር ላይ በምን አግባብ ነው ባለው መሬት ልጁ ልጅቷ ከወላጆቿ ጋር በተገኘው ድጋፍና አቅርቦት ተጠቃሚ መሆን የሚቻለው?
በአንዳንድ ክልሎች አፈጻጸሙ ጥሩ ቢሆንም በሴቶችና በወንዶች መካከል ያለው gap ጠባብ የሆነ፣ በሌሎች ደግሞ ሰፋ ያለ ሆኖ ይታያል። ይሄ እንግዲህ intervention ይፈልጋል ብዬ አስባለሁ። በሴቶች ብቻ ሳይሆን እንደዚሁም በአካል ጉዳተኞች የተቀመጠውን intervention መውሰድ ያለብን ይመስለኛል። ለምሳሌ በፋይናንስ አቅርቦት ላይ ንግዱ ላይ የተሰማሩ በተለይ ወንዶች ቀደም ብለው ሲሰሩ የነበሩ የተሻለ የፋይናንስ አቅም ስላላቸው ወደ ብድርም ሲሄዱ የተሻለ አጋጣሚ ያላቸው ወይም ብድሩን የመውሰድ የፋይናንስ አቅርቦትን የማግኘት አጋጣሚ ያላቸው ይመስለኛል። ያልጀመሩ፣ ለመነሳት የሚሞክሩ ወይም በትንሽ አቅም ለመነሳት የስራ እድል ለመፍጠር በንግድ ዘርፍ ለመሰማራት የሚሞክሩ ሴቶች ደግሞ ያላቸው አቅም ወይም ካፒታል ተጨማሪ ፋይናንስ ለመውሰድ ስለማያስችላቸው ተመልሰው ወደ ኋላ ይቀራሉ ማለት ነው። ስለዚህ እዚህ ላይ ልክ ቅጥር ላይ እንደምናደርገው እንደወሰድነው አይነት intervention ኮታ ጭምር ብናስቀምጥ እንደ ሀሳብ ነው፣ ግን exercise መደረግ ያለበት፣ መጠናት ያለበት በፋይናንስ አቅርቦት የስራ ቦታ በማመቻቸት የተወሰነ portion 10 20% ሊሆን ይችላል የምናወጣቸው የምንፈጥራቸው የስራ እድል ላይ ለሴቶች ኮታ ብናስቀምጥ እያበረታታ እንሄዳለን ብዬ አስባለሁ። ሴቶችን ማገዝ ቤተሰብን ማገዝ ይሆናል፣ ልጆችንም እንዲያስተምሩ እድል ስለሚፈጥር በአጠቃላይ ያለብንን ማህበራዊ ቀውስም ከመፍታት አንጻር ከፍተኛ አስተዋጽኦ ስለሚኖረው የምናመቻቸው የስራ እድል ፈጠራ ላይ በቦታም በፋይናንስ አቅርቦት የተለየ intervention የሚያስፈልጋቸው በተለይ አካል ጉዳተኞችን እኩል ከሌሎቹም አካላት ጋር አንድ ላይ እንዲወዳደሩ ማድረግ ወደኋላ እንዲቀሩ ስለሚያደርግ intervention ብንወስድ ሪፖርቱም እያሳየ ያለው ያንኑ ስለሆነ ማለት ነው። መወያየት አለብን። Paradox ም ይመስላል ያለውም አዎ ተገቢ ነው ብዬ ነው የማስበው። ጊዜያዊ ስለሆነ ስጋት ነው ብሎ መውሰዱን ያግባብ አይመስለኝም። እኔ reflect ማድረግ የምፈልገው ከዛ አንጻር ነው ማለት ነው። አንዳንድ የስራ ባህሪያቸው ኮንትራት ይሆናሉ። ለምሳሌ መንገድ ብንወስድ ተጀምሮ የሚያልቅ ፕሮጀክቶች ይኖራሉ። ስለዚህ በጊዜያዊነት በርካታ የስራ እድል ለዜጎች ሊፈጥር ይችላል ማለት ነው። ያ መሆኑ እንደ ስጋት ሳይሆን መውሰድ ያለብን ምናልባትም ሌሎች በርካታ ደግሞ በቋሚነት ደግሞ ልንፈጥራቸው የሚገባን ላይ መስራት ነው እንጂ ጊዜያዊው በዝቷል፣ ቋሚው አንሷል ካልን ምናልባትም ደግሞ በቋሚነት ሊሸከሙ የማይገባቸውን ያህል የሰው ኃይል እንዲሸከሙ አድርገን ውጤታማነትን ትርፋማነትን ደግሞ compromise ልናደርግ እንችላለን። ስለዚህ ቀጣይነት ያለው እድገት ማምጣት ላይ እንቸገራለን ማለት ነው። ስለዚህ አንዳንድ የስራ ባህሪዎች ወይም ኩባንያዎች nature ኣቸው ኢንዱስትሪው ራሱ ከፍተኛ የሆነ የጊዜያዊ የሰው ኃይል የሚፈልግበት ይኖራል ማለት ነው። ያንን ታሳቢ ማድረግ አለብን። ነገር ግን በቋሚነት ደግሞ የስራ እድል ሊፈጠርባቸው የሚገባቸውን ሴክተሮች ምን ያህል portion ነው የቋሚ የስራ እድል እንዲፈጠር expect የምናደርገው የሚለውን ዘርዘር አድርገን ብናስቀምጠውና ከዛ አንጻር ግምገማችንን ብናደርግ መልካም ይሆናል ብዬ አስባለሁ።
ከቋሚና ጊዜያዊ አኳያ ፍሬ ያነሳሽው ትክክል ነው። ነገር ግን በስትራቴጂው ላይ የተቀመጠው ቅድም አቶ በቀለ እንዳነሱት ስትራቴጂውን ከልሰናል። Already ተከልሶ ተጠናቋል። በእኛ ደረጃ ተተችቷል። በሚቀጥሉት የጋራ መድረኮቻችን መተቸትና ወደ ስራ ማስገባት ነው፣ ማሻሻል ነው። ይሄ በጥሩ ሁኔታ ሄዷል። እዚህ ላይ በጣም ብቃት ያላቸው ምርጥ ምርጥ expert ኦች ተሳትፈውበት ተንትነው አሻሽለውታል። በስትራቴጂው ላይ የተመለከተው 20% ጊዜያዊ፣ 80% ቋሚ እንዲሆን ነው። ይሄ የሀገራችን በማንኛውም ኢኮኖሚ ውስጥ ጊዜያዊና ቋሚ የስራ እድል ይኖራል። ይሄ እንዳለ ሆኖ ግን አሁን መሻሻልና መለወጥ አለበት የምንለው ከዚህ deviate ያደረገው ያፈነገጡት መረጃዎች ናቸው። በዚህ ውስጥ 59% ኡ ጊዜያዊ የሆነበት ክልል ይሄ 59% ኡ ከ20% ያለው ርቀት በጣም ሰፊ ነው።
ይሄ 59% የስራ እድል ነገ ከነገ ወዲያ መልሶ ከስሞ ስራ ፈላጊ መሆኑ አይቀሬ ነው። የቤት ስራ ነው እየተውን የምንሄደው። 40% ጊዜያዊ የሆነበት ክልል ሌላ የቤት ስራ እየጣለ ነው የሚሄደው። 60% ብቻ ነው ቋሚ። 59% ጊዜያዊ እንትን ያደረገ፣ 41% ነው ቋሚ። ስለዚህ ይሄ እነዚህ ጤናማ ስላልሆኑ፣ ከስትራቴጂው በጣም ያፈነገጡ ስለሆኑ እነዚህ መለወጥ አለባቸው የሚለውን ነገር ለማንሳት እንጂ እንትኑን በዚህ መልክ ማየት ይገባል የሚል ሀሳብ ለማንሳት ነው።
ምሩቃን ተማሪዎችን ወደ ስራ ለማስገባት ምንድን ነው እየታሰበ ያለው? አሁን just we are now making graduation፣ በየአመቱ graduate እናደርጋለን። በነገራችን ላይ structurally problem አለበት። የስራ እድል structural unemployment already happen እያደረገ ነው። Because እኛ የምናስመርቀው የ computer science ተማሪ ስራ የለውም። Which is structurally just incompetence ማለት ነው። Structurally problem አለ ማለት ነው። በ civil engineering graduate አድርጎ ሲወጣ ገበያው የሚፈልገው irrigation መስኖ ላይ የሚሰራ ሰው ሊሆን ይችላል። በኮምፒውተር graduate አድርጎ on the ground መሬት ላይ የሚፈልገው የተፈጥሮ ሀብት ጥበቃ ሊሆን ይችላል። ስለዚህ this structural problem አለ ማለት ነው። ስለዚህ ዩኒቨርሲቲዎቻችን curriculum ኦቻቸውን just revise ማድረግ የለባቸውም። Always computer science፣ always civil engineering፣ always mechanical engineering ግን ሲወጣም ነው just jot አድርግ። አሁን እኛ በየቢሮአችን መጣችሁ check አድርጉት። ስራ እድል የሚፈልጉ 10,000 በላይ ኢንጂነሮች በማህበር ተደራጅተው ስራ ይጠይቃሉ። እኛ ጋር 10,000 ኢንጂነሮች በአማራ ክልል ተጨባጭ ሁኔታ። ስለዚህ just ዩኒቨርሲቲዎቻችንን ትምህርት መከለስ የለብንም ወይ? ማስተካከል የለብንም ወይ? According to the demand፣ በሀገር ውስጥ ያለው demand እና አጠቃላይ በምስራቅ አፍሪካና በአፍሪካ ያለውን የስራ ሁኔታ demand ማድረግ አይቻልም ወይ? በአጠቃላይ ለምሳሌ medicine ላይ አሁን problem ሆኗል። አሁን አስገድደን በጤና ጣቢያ በወረዳ ምናምን ቅጠሩ ብለናል። Doctors of graduates MD ተቀጣሪ ሰው ችግር እየፈጠረብን ነው ያለውና እዚህ ዩኒቨርሲቲዎቻችን አካባቢ ኮሚሽኑ ከዩኒቨርሲቲዎች ጋር የ national demand ኡን ግምት ውስጥ ያስገባ planning ውስጥ መግባት መቻል የለበትም ወይ የሚል ሀሳብ ስላለኝ ነው።
የአገራችን ኢኮኖሚ በመተንተን በገበያው ላይ የስራ ገበያ ፍላጎትና አቅርቦትን መተንተን የሚያስፈልግ ሆኖ ተገኝቷል። እስካሁን የስራ እድል ፈጠራውና ኢኮኖሚያችንን ስንመለከት የአቅርቦት የስራ ፈላጊውን ወጣት በማሰልጠን በቴክኒክና ሙያ ተቋማት፣ በዩኒቨርሲቲዎች፣ በተለያዩ ተቋማት በማሰልጠን ወደ ስራ እንዲሰማራ የማድረግ አቅጣጫ ነው ስንከተል የነበረው። ይሄ የአቅርቦት ጎኑን ማለት ነው። በሌላ መልኩ በገበያው ውስጥ ያለው ፍላጎት ምንድን ነው? ኢኮኖሚ ምን ይፈልጋል? ኢኮኖሚ የሚፈልገው መሀንዲስ ነው። ኢኮኖሚ የሚፈልገው ቴክኖሎጂ ነው። ኢኮኖሚ የሚፈልገው ሐኪም ነው። ኢኮኖሚ የሚፈልገው accountant ነው። ይሄ መጠናት አለበት። ይሄ የአቅርቦት ወይም የ demand side የምንለው ማለት ነው። ስለዚህ የስራ እድል ፈጠራንና ኢኮኖሚውን ስንመለከት የአቅርቦቱንና የፍላጎቱን መጣጣም ክፍተቶች መርምሮ ፈትሾ ማየት በጣም ተገቢ ነው። አሁን ባለው ሁኔታ ትልልቆቹን እንኳን ብንመለከት የኢንጂነሪንግና የቴክኖሎጂ ዘርፎች ከፍተኛ ክምችት ያለባቸው ዘርፎች ናቸው። አሁንም ግን በትምህርት ስርዓታችን ውስጥ እነዚህኑ ዘርፎች በከፍተኛ ደረጃ የማፍራት፣ በተማሪው በኩል ደግሞ በእነዚህ ዘርፎች የመማር ከፍተኛ ፍላጎት አለ። ይሄንን ፍላጎትና በገበያው ላይ ያለውን ፍላጎት ደግሞ እንደገና ማጣጣም ይገባል። ይህንን ለማድረግ ጥናት መጠናት አለበት። ይህንን ለማጥናት የገበያውን ፍላጎት ትንተና ተሰርቶ የ10 ዓመት strategic እቅድ ተዘጋጅቷል። ይሄ አገሪቱ ከምትከተለው የማክሮ ኢኮኖሚ ፖሊሲም የ10 ዓመት መሪ እቅዱም የ5 ዓመቱም እቅድ በፕላን ኮሚሽን የተሰራው ይፋ የሆነው መጣጣም አለበት።
20 ዓመት ምና በጠቅላላ ካለው የህዝብ ቁጥር እድገት፣ ከስራ ፈላጊው ባህሪ፣ ከኢኮኖሚው እድገት የሚኖረው መስተጋብር scenario ተሰርቶ በ20 ዓመት ውስጥ ምን ያህል ስራ እድል መፍጠር እንደሚቻል፣ ያንን ለማሳካት ከወዲሁ ማድረግ የሚገባን ከሀገራዊ የ10 ዓመት እቅዱ ጋር ተገናዝቦ ደግሞ በዝርዝር የዓመት፣ የ10 ዓመት እና የመካከለኛ ተመልሷል። ያንን ተከትሎ በየዓመቱ ምን ያህል ስራ ፈላጊ በኢኮኖሚ ውስጥ ይፈጠራል የሚለውም ተለይቷል። ያንን ሊሸከም የሚችል የስራ ፈጠራ ስራችን እስከምን ድረስ መሄድ አለበት ተብሎም ተቀምጧል። በአመት ምን ያህሉ join ያደርጋል፣ በአመት ምን ያህል የስራ እድል ፈጠራ እንፈጥራለን፣ ወደፊት የበለጠ ሁኔታውን ለመቀየር እንዴት እንሰራለን የሚለው ግልጽ የሆነ አቅጣጫ ነው ያለው። ይህን አሟልቶ ይዞ ክልላዊ ወደ ታች cascaded የሆነ ፕላን እና የአፈጻጸም አቅጣጫ መያዝ ያስፈልጋል ማለት ነው። በዚህ መንገድ ብዙ ችግር አለ ብዬ አላምንም። ተግባራዊ ማድረግና የሚኖረውን እድገት እየተከተሉ እያዳበሩ መፈጸም ያስፈልጋል።
ከሚመለከታቸው ሴክተር መስሪያ ቤቶች፣ ሚኒስቴር መስሪያ ቤቶችና ክልሎች ጋር በመሆን በቅርቡ ይሄ ሪፖርት በጋራ ተገምግሟል አርባ ምንጭ ከተማ ላይ። ከታች ክልሎች ደግሞ ሲመጡ እያንዳንዳቸው መረጃውን አጥርተው ኦዲት አድርገው እንዲመጡ ተደርጓል። አሁንም የበለጠ የሚፈተሽ ሆኖ ማለት ነው። አንደኛ ይሄንን የማጥራት፣ ሁለተኛ እቅዱን የመከለስ፣ ሶስተኛ በዚህ ሂደት የተገኙ መልካም ተሞክሮችን በማስፋት፣ አራተኛ ጉድለቶችን በመሙላት ያቀድነውን እቅድ እንዲሳካ ለማድረግ ጥረት ይደረጋል። አንዱ ይሄ ነው። ሁለተኛ በዚህ ሂደት ውስጥ በጣም በተሻለ ደረጃ የፈጸሙ ክልሎች አሉ። ዝቅተኛ አፈጻጸም ያላቸው ክልሎች አሉ። ዝቅተኛ አፈጻጸም ያላቸውን ክልሎች ተሞክሮም እንዲያገኙ በማድረግ ለየት ያለ ድጋፍ እንዲደረግላቸውን በማድረግ ችግሩን እንግዲህ ድጋፉ ሁለንተናዊ ድጋፍ ነው መሆን ያለበት። ይሄ የስራ እድል ፈጠራ ጉዳይ፣ የስራ አጥነት ጉዳይ የሁሉም ባለድርሻ አካላት አጀንዳ ነው። ሁሉንም የሚመለከት ነው። አገራዊ ችግር ነው። ይህንን ሀገራዊ ችግር መፍታት ደግሞ ቅንጅት ይጠይቃል፣ መናበብ ይጠይቃል፣ ርብርብ ይጠይቃል። የስራ እድል ፈጠራ ኮሚሽን ይሄንን በማዕከል ሆኖ የማስተባበር፣ የማቀናጀትና የመደገፍ ሚና ነው የሚጫወተው። ይሄንን በማስተባበር ታች ድረስ የተናበበ ስራ የማሰራት የመስራት እንቅስቃሴ ውስጥ እንገባለን። አሁንም በርካታ ችግሮችና ፈተናዎች አሉ። ወደፊትም ችግሮችና ፈተናዎች መግጠማቸው አይቀርም። ስለዚህ በፈተናዎችና በችግሮች ውስጥም ሆነን እቅዶቻችንን ለማሳካት ርብርብ እናደርጋለን። ይሄ የመንግስት አንዱ ቁልፍና የዋነኛ አጀንዳ ስለሆነ፣ ትኩረት የተሰጠው ስለሆነ ርብርብ በማድረግ እንግዲህ እቅዱን ለማሳካት ይሰራል።
ዋናው activism፣ discourse፣ አጀንዳ የስራ ፈጠራ እንቅስቃሴ፣ የኢኮኖሚ እንቅስቃሴ በምን በስራ ፈጠራ፣ ሁለት በግብርና የመኸር ወቅት ስራ በአብዛኛው አካባቢ አሁን አሁን ነው የሚሰራው by the way። ሶስተኛ የአካባቢ ጥበቃ፣ የተፈጥሮ ሀብት፣ የ green legacy በስፋት የተከልነውን ችግኝ በመንከባከብና ለቀጣዩ ዝግጅት በማድረግ ከችግኝ ማን ነው ከዚህ ከ nursery ስራ ጀምሮ የተቆጠሩ የመኸር ወቅት ዋና ትኩረት ባልሆነበት የበልጉ ወቅት ጋር አያይዘን የምንሰራቸውን ስራዎች የተቆጠረ አነስተኛ መስኖ ብዙ ተቆጥረው የተቀምጧሉ። ስራ ፈጠራን፣ የግብርና ስራን እንዳግባቡ እና ሌሎች ዋና ዋና ለኢኮኖሚው ለውጥ ሊያመጡ የሚችሉ እያንዳንዱን ቀን በዋጋ የሚሰጡ ዘመቻዎች ፖለቲካ አመራር ይፈልጋል። ካልሆነ ብዙ እድል ያመልጠናል። በሀገሩ የመለወጥ አቅም ብዙ የኢኮኖሚ እድገት እያስመዘገብን ቢሆንም ሄዶ ሄዶ እኛ በአግባቡ ካልመራነው፣ ወደ trajectory ው ወደ በለጠ track ውስጥ እንዲገባ ካላደረግነው ሄዶ ሄዶ ጉዳት መምጣቱ አይቀርም። ብዙ challenge ኦች አሉ። ይህን challenge እዚህ መዘርዘር ያን ያህል አያስፈልግም፣ ይታወቃል። የምንሻገረው በዚህ መንገድ ስለሆነ ማለት ነው። ያን ወደ ውጤት የሚቀይር ስራ ይኑር። ፕሬዚዳንቶች፣ ይህን የምታስተባብሩ አካላት revised የሆነን plan approve ማድረግ፣ orientation መስጠት፣ ቶሎ ብሎ ስምሪት ውስጥ መግባት ይገባል።